እናንተ እኔ ምለው ግን አልበዛም? ለምንድን ነው ከኒካ በፊት እናንተ ግንኙነት የምታደርጉት? ወንዶችም ደግሞ ለምንድን ነው ግንኙነት የምትጠይቁት ሳታገባት? ሰላም ሰላም ምርጦች፣ እንዴት ናችሁ? እንዲህ ሰላም ናችሁ? ዛሬ መጥቼላችኋለሁ። ዛሬ ይዤ የመጣሁላችሁ ከኒካ በፊት የምትወሳለቱት ወስላታዎች ማለት ነው። ዛሬ ብትርም ጭምር ነው የምትመቱት፣ ዱላም ጭምር። እስቲ ቆይ ሽርጡ ልሰሩ ወይ ሽርጥ አራራራራ። ስለዚህ እንደዚህ ብዬ ነው የማወራችሁ። ይሰማችኋል አይደለ? ከኒካ በፊት የምትወጡት ወስላታዎች ማለት ነው። ሴቶችም ለምንድን ነው ከኒካ በፊት እንደዚህ የምታደርጉት? Exercise አረጋችሁት? ሙከራ አረጋችሁት እንዴ? እንዴ እናንተ ከማንም ወንድ ጋር ወዳና ወዲህ ሄዳችሁ ወጣችሁት በኋላ ማን ሊቀበላችሁ ነው? የማን ትራፊ ነው የማን ትራፊ ነው የሚፈልገው? ንገሩኝ እስቲ። ለእናንተም ደስ ይላችኋል እንዴ? ይህን ምን አይነት ጨካኝ ናችሁ ግን? የአንዱ ሰው ገላ የአንዱ ሰው ገላ ማቀየር፣ አንድ ሰው የአንቺ መሆኑን ሳታቂ ሄድሽ ላይቱ ላይ የምትለጠፊው ምን ማለት ነው? እስቲ ምን የሚባለው አማርኛ ነው? ይገባችኋል? ወንድም ደግሞ አሎ ብሎ በቃ መጀመሪያ እንገናኝ መጀመሪያ እንገናኝ ብሎ በዛው ልጥለጣውን ይቀይራል። ይለጥልጣቸውና እውነቴን ነው እንዲህ ሁሉም ጓደኛ ነበረኝ አላገባሁም። እንዲህ ያገቡት ይሻላል እኮ በህጋዊ ሚስትና በኒካ በሱና አድርገው ያገቡት ይሻላሉ። አንቺ ሳታገቢ ከማንም ጋር ከመጋደም ኧረ ያጋድምሽ አንድ ያቺ ነገር መምጣት ነበር በዚህ ወይ እንዴ ጭራሽ እኛ በቃ ለእናንተ ስንል ወይት እንሂድ እንዲ ደፋሮቹላ። ስለዚህ ለምንድን ነው ቆይ ጊዜያችሁን አትጠብቁም? ቀስ ብላችሁ ነፃነታችሁን አታኮሩም? እናንተ እኮ ራሳችሁን በቃ እንትን ካረጋችሁ ባዶ ፎቶ አለመላክ የሚፈልግሽ ያፈቀርሽው ከሆነ በቃ ቤተሰብ ጋር ልደውልና ልጠይቅና በቃ ቤተሰብህን አስተዋውቅ፣ እንጋባ፣ ተጋቢ፣ ችግር የለውም። 3 ቀን እደሪና ተፈች፣ አላህ በፈቀደው ማለት ነው። ግን እናንተ 2 ዓመት የቆየን አሉ ያሉኝ አላችሁ ማለት ነው። ምን አባሽ እደብቅሻለሁ ዋይ እንዲህ። ስለዚህ 2 ዓመት በፍቅር ትቆያላችሁ። 3 ዓመት 4 ዓመት ሙሉ ያለ ኒካ የሚቆዩ አሉ ሳይጋቡ። በተለይ እዚህ ሳውዲ ማለት ነው። ሳውዲ ላይ አልበዛም ወይ እናንተ ምድረ ወስላታውላ ዋይ በጣም ነው የበዛው። እሺ በጣም በዝቶባችኋል። መከርከም ነበር። እኔ እዚህ የአረብ ቡና ቀድ ያለው እናንተ እዛ ሌላ ነገር ትቀድ ያላችሁ። ዛሬ ሞቅ ብሎብኝ ነው የመጣሁት። በቃ ኧረ እኔ ጊዜው በቃ እንዴት መሰላችሁ ታውቃላችሁ? እንደዚህ ይሄ ማለት አንድ አይነት ደጃል የመጨረሻ ቀን የደረሰ ነው የሚመስለኝ ማለት ነው። ሁሉም ሰው ያለ ኒካ መረባረብ፣ መቸማቸም፣ መጨማጨም ነው። እንደምና ወዴት ወዴት ነው ጊዜው መሄድ ያዘው? በቃ ጨርቄን ላውልቅ እኔም በቃ እንዲህ እና እኛ በእናንተ ምክንያት የት እንድረስ? ጥሩ ስራ ሰሩ የለ እዚህ ጋር መጥተሽ፣ ኧረ በፈጣሪ። ለማንኛውም እስቲ እንደዚህ ከተቆጣችሁ ሙድ ከያዝኩኝ ይበቃልና ልምከራችሁ ማለት ነው። ትልቅ ሰው ነኝ ደግሞ ማክበር አለባችሁ። ጢሙ አይታይም እንዴ? ስለዚህ ማለት ነው ያለ ኒካ የምትወጪለት ባል ባል አይሆንሽም። መጀመሪያ ግንኙነት የሚጠብቅሽ ባል ባል አይሆንሽም። ባል የሚሆንሽ መታየት ሳይሆን ኒካ ተደራርገሽ የምትወርጂው ባል እንግዲህ ያ የፈለገውን ነገር ያርግሽ፣ ሚስቱ ነሽ፣ እንደፈለገ ያርግሽ፣ እንደፈለገ ያርግሽ። በእንደዛ ነው የሚያምረው ማለት ነው። ቢወድሽም ቢጠላሽም ሚስቱ ሆነሻል። ስለዚህ መጀመሪያ እንተያይ የምትሉት እናንተ እቃችሁን ጨርቅ አረጋችሁት እንዴ? ጨርቅ ሄዳችሁ ሱቅ ሞክራችሁ እንደምትገዙ እየሞከራችሁ እኮ ነው መግዛት የያዛችሁት። እውነቴን ነው የምላችሁ። ይሄ ነገር መቼ ነው የሚቀረው? በጣም በጣም በዝቷል። እውነቴን ነው የምላችሁ sister ዬ፣ sister ኡካዬ ነው በቃ ሲስተሮች በጣም በጣም በዝቷል እንዲህ አይነት ነገር፣ በተለይ ሳውዲ ላይ አይደለም፣ አሁን ኢትዮጵያ ላይ ራሱ መጀመሪያ ድንግሏን ወስዶ ነው የሚያገባት። መጀመሪያ ድንግሏን ወስዶ ማለት ነው። ስለዚህ እናንተ ወጣ አይደላችሁም ብዬ እኔ ቀን በቀን እየነገርኩኝ ነው። ወንድ ልጅ ችግር የለውም፣ ማንንም ቀመሰ ማንንም አዲሷን ሊያገባ ይችላል። እናንተ ግን ትጠየቃላችሁ። ስንት ወንድ አውጥቷችኋል? ስንት ድንግልሽን ለማን ነው የሰጠሽው? ድንግል ነሽ አይደለሽም፣ አግብተሻል አላገባሽም ብለሽ መጠየቅሽ አይቀርም። የሚወድሽ ሰው ከመጣ ስንት ወንድ ጋር እንደወጣሽ ይጠይቅሻል። አንቺ ይሄን ነገር ለምንድን ነው የምታደርጊው? ምን ጥቅም አለው? ለወደፊት ህይወትሽ ጥሩ ነው? ያንን ወንድ ማደባለቅ ለአንቺም ጥሩ አይደለም። ከአንድ ሰው ላይ ፍቅር አይዛችሁም። እዛም እዛም ማለት ውቃቢ ያርቃል አጥብቆ ከያዙት አንድ ወዳጅ ይበቃል የምለው ይሄን ጊዜ ነው። ስለዚህ ራሳችሁን ጠብቃችሁ ከአንድ ሰው ጋር ፍቅር በቃ መጎራረስ አለባችሁ። እያደረጋችሁ መጎራረስ፣ የኔ ማር የኔ ቂጣ መባባል አለባችሁ። ችግር የለውም፣ ኢንዶሚም ጨምሩበት ከፈለጋችሁ ማለት ነው። ስለዚህ የምመክራችሁ ተው፣ በእናታችሁ ተው፣ ተው፣ አያዋጣችሁም። ወደፊት አንድ ሰው አፍቅራችሁ በልባችሁ ውስጥ መያዝ አትችሉም። እኔ ሶስት ሴት ካወጣሁኝ በቃ የሁሉም ነኝ እንጂ ለአንድ ሰው ልቤን አልሰጥም። ለምን? ለሁሉም መስጠት ለምጃለዋ። ግን አንዲቷ ብቻ ከሆነች ለአንዲቷ ብቻ ነው። አንድ ትዳር ትይዛለሽ፣ ካልሆነልሽ እህል ውሃ ካላረገልሽ ትለያለሽ፣ አንደኛውን ትሞክራለሽ። ከዛ በኋላ ዝም ብለሽ ጓደኛ ያ ዛሬ ይሞክርሻል እንታያይ ብሎ፣ ነገ አንዱ ይሞክርሻል እንታያይ ብሎ፣ የእናንተ መጨራረሻ ምንድን ነው? የእናንተ መጨረሻ ምንድን ነው? የሁሉም እንትን ሆናችሁ መቅረት አለባችሁ። የሁሉም ምን በቃ ሽንት ቤት በሉት፣ አንዱ ይገባል ታጥቦ ይሄዳል። እኔ እንደዚህ ስል ደግሞ እንዳይደብራችሁ፣ እውነት ለእናንተ አስቤ ነው። እኔ ወዳችኋለሁ፣ ውስጤ ናችሁ በቃ። ስለዚህ በጣም ነው የማመሰግነው ስለተከታተላችሁኝ። ዛሬ ይህን ነው ያስተላለፍኩት። ደግሞ comment ጻፉ ብያችኋለሁ። እስር ቤት ያሉት ሰዎች ይውጡ ይግቡ፣ እነሱንም አልረሳቸውም። እነሱ እንደኛ እዚህ ተመችቷቸው ጥሩ ንፋስ ባይቀበሉም አንረሳቸውም። እሺ ዘመዶቻችን አሉ፣ የሀገራችን ልጆች አሉ። ሁሉም ኢትዮጵያዊ ናቸው፣ ያስፈልጉናል። እኛም ቀን ከጣለን ነገ እንደነሱ ልንሆን እንችላለን። አልሰማችሁም? እናንተም ቀን ሊጥላችሁ ይችላል። የዛን ቀን እስር ቤት ያሉት ጓደኞቻችሁን ማስታወስ ትችላላችሁ ማለት ነው። ጊዜ መሰላል ነው፣ ያወጣል ያወርዳል፣ ለአንዱ ሲያሸበርክ ለአንዱ አፈር ይለብሳል ብሏልና ማለት ነው። ዱዓ ተደራረጉ፣ ጸሎት ተደራረጉ ብያችኋለሁ። በተረፈ ለህይወታችሁ በቃ ይሆናል ያላችሁትን ወስኑ እንጂ ይህን የሚያልፍ ነገር በቃ ለማይሆን ነገር ጊዜያችሁን አታጥፉ። በእናታችሁ በጣም shame ነው፣ ይደብራል። ይሄ በሃይማኖትም ፍቃድ የለውም። የትኛውም ሃይማኖት አይፈቅድም። ለፍቅራችሁም ጥሩ አይደለም። ይሄ የጀማል ሁሴን ምክር ነው። ይመቻችሁ።